በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የቅዱሳን የአባቶቻችን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማዕታት አምላክ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለብርሃነ ትንሣኤውና ለዳግማዊ ትንሣኤው አደረሳችሁ አደረሰን። አሜን። የአባቶቻችን አምላክ እግዚአብሔር ስለዚህ ቀን ዳግመኛ ስሙ የከበረ የተመሰገነ ይሁን። ወንድሞቼ እህቶቼ፣ ይህ ቃል አሁን የሚሰማችሁ በኋላም እግዚአብሔር ወዶና ፈቅዶ ቃሉን ተቀርጾ የምትሰሙ ሁሉ አምላካችን የእግዚአብሔር ሰላም ከሁላችሁ ጋር ይሁን። አሜን። እግዚአብሔር ታላቅ ነው ወንድሞቼ፣ እግዚአብሔር መልካም ነው። ለዚህ ነው ቅድም በመግቢያችን እግዚአብሔር መልካም ነው፣ በፈተና ጊዜ መሸሸጊያ ነው ብለን የዘመርነው ለዚህ ነው። አሁንም እኔ ደግሜ እላለሁ እግዚአብሔር መልካም ነው። ይህን ቀን የሰጠን አባቶቻችን አምላክ፣ ለዛሬ ያደረሰን የነቢያት አምላክ፣ የቅዱሳን አምላክ እግዚአብሔር ወገኖቼ ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ይህን ቀን ያገኘነው በራሳችን አይደለም። በራሳችን ብርታት፣ በራሳችን ጥንካሬ አላገኘነውም። ግን የአባቶቻችን አምላክ እግዚአብሔር ለእኛ ስላለው ትልቁ ዓላማ ይህን ቀን ሰጠን። ይህን ቀን ስለሰጠን እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንግዲህ ወገኖቼ ዘመኑ ዘመነ ትንሣኤ ነው። በዚህም ላይ ደግሞ ወቅቱ እቺም ከትንሣኤ በኋላ ብዙ የሰርግ ብዙ የጋብቻ ጊዜ አለ። እኛ እንኳን አጋጣሚው ነው፣ ከእሱ ጋርም አስታከን አይደለም። ለረጅም ጊዜ የቆየ በትዳር በጋብቻ ዙሪያ የጀመርነውን ትምህርት መቀጠል ስላለብን ባለፈው ለጥቂት ጊዜ በትንሣኤው በሕማማቱ ምክንያት አቋርጠነው የነበርነውን ትምህርት አሁን እንቀጥለዋለን። እግዚአብሔር ቢረዳን ዛሬ የምንረዳበት የምንማርበት የትምህርታችን ርዕስ ምንም እንኳን አስቀድመን የጀመርነው ጋብቻና የእግዚአብሔር ሐሳብ በሚል ጀመርን። ወንድሞቼ ስለ ጋብቻ አነሳን። የእግዚአብሔርን ሐሳብ እግዚአብሔር ስለ ጋብቻ ምን እንድናደርግ ይፈልጋል ብለን ቢያንስ ከ3 ከ4 ሳምንት በላይ ጊዜ ወስደን ተምረናል። ዛሬም እሱን አጠናክረን በተለይ ዛሬ የዛሬው ርዕሳችን የጋብቻ ወይም የትዳር ጉዳይ የተጋቢ ሰዎች ጉዳይ በላይ ነው በሚል ይሆናል። በደንብ አድርጋችሁ ስሙኝ ባካችሁ። የጋብቻ ጉዳይ ወይም የትዳር ጉዳይ ከተጋቢ ሰዎች ጉዳይ በላይ ነው። ጉዳዩ የተጋቢ ሰዎች ጉዳይ ብቻ አይደለም ወንድሞቼ፣ የጋብቻ ጉዳይ የእግዚአብሔር ጉዳይ አለበት በሚል ነው ዛሬ የምንማረው። ሌላ ነገር ይዛችሁ መሄድ ባትችሉ፣ ዘመኑ የችኮላ ነው፣ ዜናው የችኮላ ነው። አንድ ዜና እንደውም ስሰማ ምን ይላል? ለቸኮለ የሚል ዜና አለ። ለቸኮለ ይላል። የኢትዮጵያ የምን ሬዲዮ ነው? ጠፋኝ ብቻ የ3 ደቂቃ ለቸኮለ እና የቸኮለ ዜና ይላል። እና ለቸኮለ ይሄ ዜና ለቸኮለ ነው ይላል። ምክንያቱም ወቅቱ የጥድፊያ ወቅት ነው።
ወቅቱ ወንድሞቼ የሩጫ ወቅት ነው። ጊዜ የለንም። ሁላችን መሮጥ ነው። ይሄ ዜና ለቸኮለ ነው ይላል እና አሁንም እኔም ምናልባት የቸኮላችሁ ብትኖሩ ሌላ ነገር ይዛችሁ ባትሄዱ ይቺን ርዕስ ይዛችሁልኝ ሂዱ። የጋብቻ ጉዳይ ወገኖቼ፣ የትዳር ጉዳይ ከተጋቢ ሰዎች ጉዳይ በላይ ነው። ጉዳዩ የእግዚአብሔር ጉዳይ ጭምር አለበት። ስለዚህ ተጋቢዎች እንደፈለጉ የሚያደርጉት ጉዳይ አይደለም። ሲፈልጉ እንደፈለጉ የሚገቡበት፣ ሳይፈልጉ ደግሞ የሚተውት ጉዳይ አይደለም። ትላንት ከትላንት ወዲያ አንድ የኢትዮጵያ ቴሌቪዥን ስከታተል ወይም የኢትዮጵያ mass media ስከታተል አንድ እህታችን ወጥታ እንደዚህ ትላለች። በጣም ያስደነቀኝ ነው። እኔ አለች የጋብቻ ደጋፊ ነኝ ስትል ሰማዋት። ነገሩ መልካም ነው። ነገሩ መልካም ነው። እቺ እህቴ ስለ እሷ ብዙ ባላወራም፣ እቺ እህቴ ግን ትዳሯን የፈታች እህቴ ነች። ትዳር መፍታት መልካም ነው እያልኩ አይደለም። ግን ያስደነቀኝ እኔ ትዳሬን ፈትቻለሁ ብላ በኩራት እየተናገረች፣ እኔ ለማንም ተገዢ መሆን ስለማልፈልግ ትዳሬን ፈትቻለሁ ትልና በጣም ያስደነቀኝ እኔ የትዳር ደጋፊ ነኝ ትላለች እቺ እህቴ። ምን ማለቷ እንደሆነ እስካሁን አይገባኝም። I surely don't understand what exactly she meant. ገብቷችኋል። ለዚህ ነው እንግዲህ የጋብቻ ጉዳይ ወንድሞቼ፣ የትዳር ጉዳይ የሁለቱ የተሳቢዎች ጉዳይ አይደለም። ይልቁንም ጉዳዩ ከነሱ በላይ ባለቤት አለው። ማን? እግዚአብሔር የሚባል። ለዚህ ነው። ስለዚህ በትዳር ውስጥ ወገኖቼ ስንገባ እንደፈለገን የምንገባበት፣ ስንፈልግ የምንወጣበት፣ ስንፈልግ በራሳችን ላይ የፈለገውን ማድረግ የምንችል የሚመስለን ብዙ ሰዎች አለን። ግን አይደለም። የጋብቻ ጉዳይ ወገኖቼ ከተጋቢ ሰዎች በላይ ነው። ከነሱ በላይ ባለቤት አለው። ማ? እግዚአብሔር የሚባል። ይችን ያዙልኝ። አያችሁ። ስለዚህ እዚህ ጋር አንድ ነጥብ ማንሳት እንፈልገው። ስለዚህ የትዳር መሳካት ወይም አለመሳካት ጉዳይ እግዚአብሔርን የሚያሳስበው ጉዳይ ነው። አያችሁ፣ እዚህ ነው እኛ የሚያነሳ ነው። የትዳር መሳካት አለመሳካት ጉዳይ ከተጋቢ ሰዎች በላይ ነው። ጉዳዩ የእግዚአብሔር ጉዳይ ነው። ስለዚህ እግዚአብሔር የትዳርን መሳካት ይፈልጋል። አዎ፣ ለምን ብትሉኝ ትዳርን እግዚአብሔር ሲፈጥረው ለራሱ ዓላማ ፈጠረው። ወንድሞቼ፣ ለራሱ ዓላማ ለእኛ ጥቅም ፈጠረው ጋብቻ ነው። ለዚህ ነው እግዚአብሔር ሲፈጥረው "This marriage is for my own purpose"፣ ለኔ ሐሳብ ለኔ ዓላማ ነው አለ። ስለዚህ የጋብቻ ጉዳይ ከተጋቢ ሰዎች በላይ ነው። ዓለም ዛሬ እንደሚቀልደው አይደለም። ስለዚህ ወገኖቼ በጣም ጥንቃቄ እናድርግ። ያገባን ወንድሞች እህቶች ጥንቃቄ እናድርግ። ያላገባን ወንድሞች እህቶችም ደግሞ በጣም እናስብ። ከጋብቻ በፊት እናስብ፣ ስንገባበትም እናስብ። ስለዚህ እግዚአብሔር የትዳርን ተቋም ሲፈጥር ወንድሞቼ ለራሱ ዓላማ ፈጠረው። የፈጠረው እግዚአብሔር ለራሱ ነው። እንደው ሰው አይረዳም። ሰውን እንኳን ሲፈጥር እግዚአብሔር ሰውን በመልኩ እንደ አምሳያው ሲፈጥር ወገኖቼ ለሱ ዓላማ ለእኛ ጥቅም ነው። ሰው ይህንን አይረዳም። ስለዚህ እኔ የተፈጠርኩት ወገኖቼ ለእግዚአብሔር ሐሳብ ነው። እኔ የተፈጠርኩት ለእግዚአብሔር ዓላማ ነው። በእርግጥ በእግዚአብሔር ዓላማ ውስጥ የኔ ጥቅም አለ። ትዳርም እንደዚህ ነው። ጋብቻ ወገኖቼ የእግዚአብሔር ሐሳብ አይደለም። ማን ነው? የሰው ሐሳብ አይደለም። ስለዚህ እግዚአብሔር ለሰው ልጆች ያለው ታላቁን ዓላማ ከግብ ለማድረስ እግዚአብሔር ስሜታዊ እንደ ሰው ስሜታዊ አይደለም ወንድሞቼ። በችኮላ ወይም በስሜት ደስ ስላለው የሚሰራ አይደለም። እግዚአብሔር ወገኖቼ ነገሮችን በዓላማና በእቅድ ይሰራል። ሰውን ሲፈጥር በዓላማ ፈጠረ። የፈጠረውን ሰው ወገኖቼ ለፈጠረው ዓላማ እግዚአብሔር ከተጠቀመባቸው መሳሪያዎች አንዱ ደግሞ የጋብቻ ተቋም ነው። ስለዚህ የጋብቻ ጉዳይ ከተጋቢ ሰዎች በላይ ነው። የጋብቻ መሳካት አለመሳካት ወገኖቼ እግዚአብሔርን ያሳስበዋል። ለምን? ጉዳዩ የግለሰቦቹ ጉዳይ ብቻ አይደለም፣ የእግዚአብሔርም ጉዳይ አለበት። በዝርዝር እንመጣበታለን። አያችሁ። ስለዚህ የጋብቻ መሳካት ወይም አለመሳካት ጉዳይ የተጋቢ ሰዎች ጉዳይ ብቻ ሳይሆን የእግዚአብሔር ጉዳይ እንደሆነ ተረዱልኝ። አያችሁ፣ እዚህ ነው እግዚአብሔር የትዳር መሳካት አለመሳካት ጉዳይ ያሳስበዋል። ለምን ብላችሁ ብትሉ ወገኖቼ የትዳር መሳካት ወይም አለመሳካት በቤተሰብ፣ በህብረተሰብ፣ በሀገር፣ በዓለም ላይ በአጠቃላይ በእግዚአብሔር ዓላማ ላይ የራሱ ተጽዕኖ አለው። በደንብ አድርጋችሁ ስሙ። እግዚአብሔር ለምን እንደሚያሳስበው ይኸው የትዳር መሳካት አለመሳካት ጉዳይ በቤተሰብ ላይ ተጽዕኖ አለው። ይኸው የተሳካ ትዳር ሲኖር ወገኖቼ የተሳካ ቤተሰብ ይኖራል። የተሳካ ቤተሰብ ሲኖር የተባረኩ ልጆች ይወለዳሉ። የተሳካ ህብረተሰብ ይኖራል። የተሳካ ሀገርና ዓለም ትኖራለች። እንደዛ የተሳካ ዓለም ሲኖር ደግሞ የእግዚአብሔር ሐሳብ ለእግዚአብሔር ዓላማ ይውላል። በተቃራኒው ወገኖቼ ትዳር ሳይሳካ ሲቀር ቤተሰብ ላይ ችግር አለ። ትዳር ሳይሳካ ሲቀር በሚወለዱ ህፃናት ላይ ችግር አለው። ትዳር ሳይሳካ ሲቀር በህብረተሰብ ላይ ተጽዕኖ አለው። በሀገር ላይ ተጽዕኖ አለው። በእግዚአብሔር ሐሳብ ላይ አሉታዊ ተጽዕኖ አለው። ይሄ ማለት መሳካት አለመሳካቱ የእግዚአብሔርን ሐሳብ ያስቆመዋል ማለት ሳይሆን ወገኖቼ ለኛ አበሳ አለው። ስለዚህ የትዳር ጉዳይ መሳካት አለመሳካት እግዚአብሔርን ያሳስበዋል። ይሄ ይኸውላችሁ የትዳር መሳካት አለመሳካት ጉዳይ በቤተሰብ፣ በህብረተሰብ ብሎም በአንድ ሀገር አኗኗር ላይ የራሱ ተጽዕኖ አለው። ይሄ ደግሞ ምን ማለት መሰላችሁ? ይሄ ደግሞ ሰዎች የእግዚአብሔርን መንግስት መግባት ወይም አለመግባት ጉዳይ ጋራ በቀጥታ ይገናኛል። የትዳር ጉዳይ ወገኖቼ፣ የትዳር ጉዳይ የእግዚአብሔር መንግስት መግባት ወይም አለመግባት ጉዳይ ጋር ይያያዛል። ስለዚህ የትዳር ጉዳይ የተጋቢ ሰዎች ጉዳይ ብቻ አይደለም። ከዛ በላይ ባለቤት አለው። ማን? እግዚአብሔር የተባለ። ለዚህ ነው ወገኖች፣ ስለዚህ ለትዳር ጥንቃቄ ልናደርግ ይገባል። ስንገባ በጥንቃቄ ነው፣ ስንኖረው በጥንቃቄ ነው። ለምን? ትዳር የሰው ሐሳብ አይደለም። ጋብቻ የሰው ሐሳብ አይደለም። የማን ነው? የእግዚአብሔር ሐሳብ ነው። እግዚአብሔር ትዳርን ወይም ጋብቻን ሲሰራ ለራሱ ዓላማ ሰራው። ለሱ ዓላማ፣ ለኛ ግን ጥቅም ሰራው። ደግሜ እላለሁ ወገኖቼ፣ እኛ መፈጠር ለኛ አይደለም። እኛ የተፈጠርነው ወገኖቼ ለክርስቶስ ነው። እኛና አንረሳዋለን፣ አይገባንም። አዎ እኛ ይላል እግዚአብሔር ቃል በዛ በተሰሎንቄ ላይ፣ እኛ በክርስቶስ ለክርስቶስ ተፈጠርን። በክርስቶስ መፈጠራችን የሚክድ ሰው የለም። ሰው የማይናገረው ለክርስቶስ በክርስቶስ መፈጠራችንን ሰው ያምናል፣ ግን ለክርስቶስ ተፈጠርኩ አይልም። ምን ማለት ነው? እኔ ለክርስቶስ ዓላማ፣ እኔ ለክርስቶስ ሐሳብ ተፈጠርኩ አይልም ሰው። ግን የተፈጠርንበት ዋና ዓላማው እኛ ለእግዚአብሔር ሐሳብ፣ እኛ ለክርስቶስ ሐሳብ ተፈጠርን። ስለዚህ ብንኖርም ለክርስቶስ እንኖራለን፣ ብንሞት ለክርስቶስ እንሞታለን። ይህንን ነው ቅዱስ ጳውሎስ ያለው፣ ብኖር ለክርስቶስ እኖራለሁ፣ ብሞትም ለክርስቶስ እሞታለሁ። ለምን? እኔ የተፈጠርኩት እግዚአብሔር በመልኩ እንዳምሳያው ሲሰራኝ ለሱ ዓላማ ነው። አያችሁ፣ እግዚአብሔር ዓላማ አለው። አሁን እዛ ውስጥ አልገባም። ባለፈው ከዚህ በፊት በነበረው ትምህርታችን ቤተ እስጢፋኖስ ብላችሁ ብታዩት ስለ እግዚአብሔር ሐሳብ በሰፊው ተነጋገርን በባለፈው የጋብቻ ትምህርታችን። ስለዚህ እግዚአብሔር እንደ ሰው በስሜት አይሰራም። እግዚአብሔር አቅዶ በዓላማ ይሰራል። ሰውን እፈጥራለሁ፣ ልጆቼ ያደርጋቸዋለሁ፣ ቤተሰቦቼ ይሆናሉ፣ ለዘላለም ከኔ ጋር ይኖራሉ። ይሄንን ደግሞ በአንድ ልጄ በኢየሱስ ክርስቶስ እፈጥራለሁ፣ በአንድ ልጄ በኢየሱስ ክርስቶስ እጠቀልላቸዋለሁ አለ እግዚአብሔር። ስለዚህ ኢየሱስ ክርስቶስ ደግሞ ይሄንን ከግብ የሚያደርስበት አንዱ ተቋም ወገኖቼ ትዳር ነው። ሁለተኛው ተቋም ቤተሰብ ነው። ሶስተኛው ተቋም ቤተ ክርስቲያን ነው። እነዚህ ሶስቶቹ አንድ ሲሆኑ ሶስትም ናቸው ደግሞ። አያችሁ፣ ይህንን ነው። ስለዚህ የዚህ የጋብቻ ጉዳይ እንዲህ ቀላል አይደለም። የጋብቻ ጉዳይ ከተጋቢዎች በላይ ነው። ወገኖቼ እግዚአብሔር ቤተሰብ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ አንድ ቤተሰብ። ስለዚህ እግዚአብሔር ሰውን ሲፈጥረው ሰው ብቻውን ይኖር ዘንድ መልካም አይደለም፣ ቤተሰብ ያስፈልገዋል ብሎ አንድ አጥንት ከአንዱ አዳም ለብቻ እኮ መስራት ይችል ነበር፣ ግን እንደዛ አይደለም። አንድ ነዋ፣ አንድ ቤተሰብ፣ አንድ ሰው። ስለዚህ የትዳር ጉዳይ የእግዚአብሔር ጉዳይ ነው። አያችሁ፣ እዚህ ጋር ልብ ልንለው የሚገባ አንድ ነገር አለ። ጋብቻ ወይም የትዳር ወገኖቼ የሰው ፈጠራ ውጤት አይደለም። ሰው የፈጠረው አይደለም። አያችሁ፣ ሰው ስላልፈጠረው ሰው እንደፈለገው ሊሰራው ሊያበጃጀው አይችልም። ጋብቻ የማን ሐሳብ ነው? እግዚአብሔር ነው። ገና መጀመሪያ በኤደን ገነት ሰው ብቻውን ሊሆን አይገባም። ስለዚህ ምን እናድርግ? የሚመች ረዳት እንፍጠርለታል። ሰው ቤተሰብ ሆኖ ብቻውን ሰው መኖር የለበትም። ይህ እግዚአብሔር ሐሳብ ነው። ይህ ብቻ አይደለም። ሰው ሳይኖር ቤተሰብ ሳይኖር እዛው ኤደን ገነት ውስጥ ሔዋንን ከፈጠረ በኋላ ለአዳም ሲያቀርባት ከዛ ፊት አይቷት አያውቅም። አዳም ሳያት ኦ እቺ የኔ ስጋ፣ እቺ የኔ አጥንት ነች፣ የኔ ነች፣ እኔ ነኝ አለ። ይሄ አዳም እዚህ ጋር ይሄን ብሎ አላቆምም። ከዛ ፊት ሰው የለም እኮ ቤተሰብ የለም። ምን እንዳለ ታውቃላችሁ? እንደዚህ አለ። የእግዚአብሔር ሐሳብ ስለሆነ እንግዲህ ሰው እናትና አባቱን ይተዋል፣ ከሚስቱ ጋር አንድ ይሆናል፣ ሁለቱ ይተባበራሉ፣ አንድ ስጋ ይሆናሉ። አዎ፣ ስለዚህ ሰው እናት አባቱን ይተዋል፣ ከሚስቱ ጋር አንድ ይሆናል። ይሄ ምንድን ነው? ጋብቻ የተጋቢዎች ጉዳይ ብቻም ሳይሆን ከነሱ በላይ የእግዚአብሔር ሐሳብ ጉዳይ ነው ስል ነው። አያችሁ። ስለዚህ ልብ ማለት ያለብን ጋብቻ የሰው ፈጠራ ጉዳይ አይደለም። ጋብቻ የማ ጉዳይ ነው? ከተጋቢዎች በላይ ደግሞ ባለቤት አለው። ባለቤቱ ማን ነው? እግዚአብሔር ነው። ስለዚህ ጋብቻ ውስጥ ስንገባ ስንኖረው እንደ እግዚአብሔር ሐሳብ ነው። ይገባኛል ይሄ ትምህርት ከባድ እንደሆነ ይገባኛል። ሰዎች ለመስማት ብዙም ጆሮ እንደማይሰጡ ታውቃለሁ። እኔ ግን ወገኖቼ ኃላፊነቴን ነው፣ እግዚአብሔር በልቤ ያስቀመጠውን ነው። አዎ ያንን ነው የማስቀምጠው። እንግዲህ ባለፉት ሳምንታት ጥቂት ሳምንታት ወገኖቼ ከኔ ጋር የነበራችሁ አስቀድመን ስለ ቤተሰብ ተማርን ለ7 ሳምንታት። ከዚህ ካለፉት 4 ሳምንታት በፊት 7 ሳምንታት ስለ ቤተሰብ፣ አዎ በተለይ ቤተሰብን መውደድ እንደሚያስፈልግ፣ አባት እናትን መውደድ፣ አዎ ባል ሚስቱን መውደድ፣ ሚስት ባሏን መውደድ፣ ልጆቻቸውን መውደድ ከእግዚአብሔር በታች ቤተሰብን መውደድ፣ ወንድም እህትን መውደድ ትልቅ ነገር ነው። ቤተሰቡን የማይወድ ሰው ሃይማኖቱን እንደ ካደ ሰው ከካደ ሰው የከፋ ነው ብለን 7 ሳምንት ተማርን። እዛ ውስጥ አልገባም። ከዚህ ከትዳር ትምህርት በፊት እዛን የገባ ነው። ያመለጣችሁ ቅድም እንዳልኩት ቤተ እስጢፋኖስ ብላችሁ ከስሩ አስቀምጫለሁ፣ ብታዩት ይጠቅማችኋል። ስለዚህ ከዛ ቀጠልንና ባለፉት 3 ሳምንታት ይሄ ትንሳኤው ሕማማቱ መጥቶ ከማቋረጣችን በፊት ጋብቻና የእግዚአብሔር ሐሳብ ብለን ጀመርን። በተለይ ጋብቻ ምንድን ነው ብለን አነሳንና ወንድሞች ጋብቻ በአንድ ወንድና በአንዲት ሴት መካከል የሚፈጸም እስከ ሞት ድረስ የሚቆይ ቃል ኪዳን ነው፣ መሐላ ነው። በእግዚአብሔርና በቤተ ክርስቲያን ፊት ቆመን የገባነው መሐላ ነው። እንዲህ ቀልድ እንዲህ joke አይደለም፣ ዓለም እንደቀለደበት አይደለም ብለን በተለይ ቃል ኪዳኑን አንስተን እኔ እከሌ እገሊትን ወድጄ ፈቅጄ አግብቻታለሁ፣ አመመች፣ ታመመች፣ ሰነፈች ብዬ አልተዋትም፣ በሞት ከሷ እስክለይ ድረስ እግዚአብሔር በሞት እስኪወስደኝ ድረስ ከሷ ጋር እሆናለሁ ብሏል ብለን የወንዱንም የሴቱንም ቃለ መሐላ ጭምር እያየን ተማርን።
ስለዚህ ምናል ጋብቻ በአንድ ወንድና በአንድ ሴት መካከል። ወንድሜ ስማ፣ ሰይጣን ዛሬ ሌላ እያመጣ ነው የጋብቻ definition። ጋብቻ ግን በአንድ ወንድና በአንድ ሴት ብቻ አለቀ። በወንድና በወንድ መካከል የለም፣ በሴትና በሴት መካከል የለም፣ በወንድና በእንስሳ መካከል የለም፣ በእንስሳና የለም። ምክንያቱም በዚህ ዘመን ሰው ከዝንጀሮ ጋር ምን HIVን ያመጣው ሰው ከዝንጀሮ ጋር ተጋብቶ ነው ወዘተረፈ ይላሉ። ዞሮ ዞሮ ወገኔ እግዚአብሔርን ሐሳብ እንረዳ። ጋብቻ ለዚህ እኮ ነው እግዚአብሔር ሰውን ሲፈጥር የፈጠረው አንድ ወንድ አንድ ሴት ነው፣ አለቀ። ስለዚህ ይህንን ብለን ተማር። ከዛም እግዚአብሔር ለራሱ ዓላማ የቀደሰው ተቋም ነው። ልክ ቤተ ክርስቲያንን እግዚአብሔር ለራሱ ዓላማ እንደፈጠረው በክርስቶስ ደም እንደቀደሰው ጋብቻንም ለክርስቶስ ዓላማ እግዚአብሔር ፈጠረዋል። አያችሁ። ስለዚህ ለእግዚአብሔር ዓላማ የተፈጠረ ተቋም ነው። ሰዎች ሁሉ ሊያውቋቸው የሚገቡ ከዛ ቀጥለን ሰባት መሰረታዊ የጋብቻ ሚስጥሮች አሉ ብለን ተናገር። ባለፈው አምስቱን ተማርን። ዛሬ ስድስተኛው ላይ ነው የምንሄደው። አምስት የተማርነው ምናል? አምስቱን ሚስጥር አንደኛ ሲጀመር ጋብቻ የእግዚአብሔር ሐሳብ ነው። በቃ አለቀ። የእግዚአብሔር ሐሳብ ነው፣ የሰው ሐሳብ አይደለም ብለን በሰፊው ተማርን። ቀጠልንና እግዚአብሔር ጋብቻን ሲመሰርት ዓላማው ሰው ብቻውን እንዳይሆን ነው። ሰው ብቻውን እንዳይሆን፣ ሰው ብቻውን ይሆን ዘንድ መልካም አይደለም። ይልቁንም ሰው ቤተሰብ ሆኖ እንዲኖር። ይሄ የእግዚአብሔር ሐሳብ። ቤተሰብ ሁኑልኝ አላለም። እሱ ብቻ አለ ሁኑልኝ፣ ቤተሰብ ብቻ ሁኑልኝ እኮ አላለም። ብዙ ተባዙ ምድርን ሙሏት አለ። ብቻችንን ከሆነ እንዴት አድርገን ለእሱ ዓላማ ይሆናል? አየህ ቤተሰብ ይኸውልህ፣ የጋብቻ ጉዳይ ከኔና ከባለቤቴ ጉዳይ በላይ ነው። የጋብቻ ጉዳይ ባለቤት አለው። ለዚህ ነው ቤት ብዙ ተባዙ ምድርን ሙሉልኝ። እሱ እኮ በአንድ ጊዜ ሚሊዮን ሰው ቢሊዮን ሰው ማድረግ ይችል ነበር፣ ግን እንደዛ አይደለም የፈለገው። አያችሁ። ስለዚህ እግዚአብሔር ጋብቻን ሲመሰርት ዓላማው ሰው ብቻውን ይሆን ዘንድ አይደለም ብለን፣ ሌላው ጋብቻ ቃል ኪዳን ነው አለ፣ ኮንትራት አይደለም። ኮንትራት anytime የሚቀደድ ነው። ጋብቻ ግን ቃል ኪዳን ነው። በእግዚአብሔርና በቤተ ክርስቲያን ፊት ቆመን የገባነው ቃል ኪዳን ነው። እስከ ሕይወት ፍጻሜ ድረስ የምንይዘው ቃል ኪዳን ነው። እኛ ረስተነዋል። ለምን መሰላችሁ የረሳነው? በዚህ በምድራዊ በሰርጉ ደክመን ስለነበር የጋብቻ ዕለት ቃል ኪዳን እንደገባን ማናችንም ትዝ አይለን። ምን ብለን አሜን እንዳልን አናስታውሰው። ግን በእግዚአብሔር ፊት ቆመን መሐላ አደረግን። እኛ ረስተነዋል፣ ግን እግዚአብሔር አይረሳውም። አያችሁ። ለዚህ ነው ወደ ኋላ ዞር ብለን እንደገና እስቲ እናስታውሰው ብለን ያየነው። ስለዚህ ጋብቻ ቃል ኪዳን ነው። ልክ በእግዚአብሔርና በቤተ ክርስቲያን መካከል ቃል ኪዳን እንዳለ ሁሉ፣ በእግዚአብሔርና በሕዝቡ መካከል ቃል ኪዳን እንዳለ ሁሉ፣ ጋብቻ በባልና በሚስት መካከል በእግዚአብሔር ፊት የተገባ ቃል ኪዳን ነው። ይህንን ብለን ተማርን። እስከ መቼ የሚቆይ? እስከ ሞት ድረስ የሚቆይ። ሌላው ጋብቻ ዝምድና ነው ብለን ተማርን። ጋብቻ ወገኖች የስጋ ዘመዶች ያልሆኑ ሁለት ተጋቢ ሰዎች ማለት አንድ ወንድና አንድ ሴት በፊት ዘመድ ያልሆኑ በቃል ኪዳን በእግዚአብሔር ቃል ኪዳን ዝምድና የሌላቸው ሰዎች ዘመዶች ይሆናሉ። ዘመድ ከመሆን አልፎ የስጋ ዘመድ ይሆናሉ። እንደውም ከስጋ ዝምድና አልፎ ሁለቱ አንድ ይሆናሉ፣ አንድ ስጋ ብለን ተማር። ምክንያቱም አልና ሰው እናት አባቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱ አንድ ይሆናሉ፣ አንድ ስጋ ይሆናሉ። እንግዲህ እግዚአብሔር ያጣመረውን ሰው አይክፈለው። ሰው ከከፈለው ምን ይሆናል? መሞት አለ ብለን በሰፊው ተማርን። ስለዚህ ጋብቻ ዝምድና ነው። ምን አይነት ዝምድና? የቃል ኪዳን ዝምድና፣ ግን ከስጋ ዝምድና የሚበልጥ ብለን ተማርን። ቀጠልንና ጋብቻ ወይም ትዳር የሰው ልጆች ለእግዚአብሔር ዓላማና ሐሳብ በዝተው ምድሪቷን እንዲሞሉለት እግዚአብሔር የሰራው ስርዓት ነው። እግዚአብሔር ሚሊዮን ቢሊዮን ሰው በአንዴ ማድረግ ይችል ነበር፣ ግን አልፈልግም። No no no። አዳምና ሔዋን ፈጠረ፣ ብዙ ተባዙ፣ ምድርን ሙሉልኝ፣ ለማ ለኔ ሙሉልኝ አለ። አንድ ባለጸጋ፣ ብዙ ሀብት ያለው ባለጸጋ፣ አዎ ብዙ ሚሊዮን ብዙ ቢሊዮን ብር ኖሮት ቤተሰብ ባይኖረው ደስ እንደማያሰኝ ሁሉ ባለጸጋ ቤተሰብ እንደሚፈልግ፣ እግዚአብሔር ግን ምንም 99 መላእክቱ ቢኖሩትም የሰው ልጅ ብዙ ተባዙ፣ ምድሩን ሙሉ ለእኔ ሐሳብ የኔ ልጆቼ የኔ ቤተሰቡ ትሆናላችሁ፣ ከኔ ጋር ትኖራላችሁ ብሎ ለእግዚአብሔር ሐሳብ የተሰራ ነው አለ። ዛሬ ስድስተኛው ነው። በሚቀጥለው ሳምንት ሰባተኛው። ዛሬ ስድስተኛው የጋብቻ ጉዳይ የተጋቢ ሰዎች ጉዳይ አይደለም የሚለውን ነው ዛሬ የምናየው። አያችሁ እንግዲህ በተለይ በሚስጥር ቁጥር 5 ላይ ስንማር ምን አልን? አንድ ያነሳነው ሐሳብ እግዚአብሔር ለኛ ያለውን ሐሳብና ዓላማ አየን። እግዚአብሔር ለኛ ያለው ዓላማው ምንድን ነው? እግዚአብሔር ሲፈጥረን ለኛ ያለው ሐሳብ ምንድን ነው ብለን አነሳንና እግዚአብሔር ሲፈጥረን ለኛ ያለው ዓላማ እኛን በፊቱ ቅዱሳን ነውር የሌለብን ልጆቹ ቤተሰቦቹ እንድንሆን፣ ይሄ የእሱ ሐሳብ ነው። አያችሁ ትልቁ የእግዚአብሔር ሐሳብ ይሄ ነው። ይሄንን ሐሳብ ለመከወን ይሄንን ሐሳብ ከግብ ለማድረስ እንዴት አደርገዋለሁ ብሎ አለና በአንድ ልጄ በኢየሱስ ክርስቶስ በሱ ሞትና ትንሣኤ ፈጽመዋለሁ አለ። ሰው ይበድላል፣ ሰው ይወድቃል፣ ሰው ይሞታል። ስለዚህ መልሼ እድል ልስጠው በማ በልጄ። ስለዚህ መጀመሪያም ስፈጥረው በልጄ ፈጥረዋለሁ። ከፈጠርኩ በኋላ መልሼ ደግሞ ለእኔ መንግስት በልጄ እሰበስባለሁ። ምን ማለት ነው? ልጁን ያለው የዘላለም ሕይወት አለው። በልጁ ያመነ የዘላለም ሕይወት አለው። በልጄ ጠቀል ያላመነ ዛሬ ተፈርዶበታል። እግዚአብሔር ቤተሰብ አይሆንም። ስለዚህ በልጁ በኢየሱስ ክርስቶስ እንደሚፈጽመው ተማርን። ስለዚህ ምን አልን? የእግዚአብሔር ዓላማ ለእኛ እኛን የፈጠረው ለሱ ክብር ነው። ለሱ ክብር፣ ለኛ ደግሞ ምን አልን? ለኛ ጥቅም። አያችሁ፣ ይሄንን ብለን ባለፈው ተማር። እንግዲህ ዛሬ ላይ የዚህ የጋብቻ ጉዳይ የተጋቢው ሰዎች ጉዳይ አይደለም ብለን ስንመለከት ጋብቻ ውስጥ እንግዲህ የሁለቱ የተጋቢዎች ጉዳይ ካልሆነ ጋብቻ ውስጥ ስንገባም ሆነ ወገኖች በጋብቻ ስንኖር የምንኖረው እንዴት ነው ማለት ነው? እንደ እግዚአብሔር ሐሳብ፣ አዎ እንደ እግዚአብሔር ፈቃድ ነው የምንኖረው። እግዚአብሔር አርጉ ያለንን እናረጋለን፣ አታድርጉ ያለንን አናደርግም። ምክንያቱም ይሄ ጋብቻ የሰው የፈጠራ ውጤት አይደለም፣ የእግዚአብሔር ሐሳብ ነው። በነገራችን ላይ እዚህ ጋር አንድ ነገር ማንሳት የምፈልገው የጋብቻ ወይም የትዳር ስኬት ሚስጥሩን አንድ ነገር ተናግሬ ልለፍ። በዚህ ዘመን እንዳልኳችሁ ብዙ የትዳር ፍቺ የበዛበት ሰይጣን ትልቅ ስራ እየሰራ ያለበት ዘመን ነው። እኛም አልተረዳ ነው። ስለዚህ ግን አንድ እግረ መንገዴን ተናግሬ ማለፍ የምፈልገው የጋብቻው የትዳር ስኬት ሚስጥሩ ምንድን ነው ብላችሁ ብትሉ ሚስጥሩ አንድና አንድ ነው። ሚስጥሩ እግዚአብሔርን ነው። አያችሁ፣ በቤታችን በሕይወታችን እግዚአብሔርን ካስቀደምን፣ በነገራችን ሁሉ እግዚአብሔር ከገባ ወገኖቼ ትዳራችን የተባረከ ይሆናል። በሁለት ምክንያት ነው። አንደኛ እግዚአብሔር በሕይወታችን ካስቀደም ነው፣ በቤታችን ካስገባን። አንደኛ እግዚአብሔር በቤታችን ስለሚገባ ትዳራችን የተባረከ ይሆናል። አንደኛ። ሁለተኛ እግዚአብሔርን ካስቀደም ነው ከሁሉ ነገር የእግዚአብሔር ሐሳብ ስለሚገባን እንደ አካሄዳችን፣ ኑሯችን፣ ነገራችን እንደ እግዚአብሔር ስለሆነ እግዚአብሔር አርጉ ያለንን እናረጋለን፣ አታድርጉት ያለንን አናደርግም። በዚህም የተነሳ ጋብቻችን የተሳካ ጋብቻ ይሆናል ማለት ነው። አያችሁ፣ እንግዲህ ለዚህ ነው የጋብቻ ጉዳይ እንግዲህ እንዳልኳችሁ ከተጋቢዎች ሰዎች ጉዳይ በላይ ነው። ለምን ብለን ብንል እግዚአብሔር ለዓላማው ፈጠረው ብለናል። ባይሆንስ ባናደርገውስ፣ እንደፈለግነውስ ብናደርገው ዋጋ ያስከፍለናል። ወገኖቼ ስሙኝ፣ ዋጋ ያስከፍለናል። ዛሬ አይታይ ይሆናል፣ ዛሬ አይታይ ይሆናል፣ ግን ዋጋ ያስከፍላል። ለምን? እዚህ እግዚአብሔር የትዳር መሳካት አለመሳካት ጉዳይ እግዚአብሔርን ያሳስበዋል። ለምን መሰላችሁ? ከነገረ ድህነታችን ጋር ይያያዛል።
ነገር እግዚአብሔር ሰውን ሲፈጥረው ለራሱ ዓላማ ፈጠረው አልኳችሁ። ለራሱ ዓላማ ከፈጠረው ሰው ግን ለዛ ዓላማ ካልሆነው እግዚአብሔርን ያሳስበዋል። አያችሁ። ስለዚህ በዚህ ውስጥ ለምንድን ነው የእግዚአብሔር ጉዳይ የሚሆነው ብለን ብንል የእግዚአብሔር ሐሳብ መሳካት አለመሳካት ጉዳይ ከእሱ ጋር ስለሚያያዝ ገብቷችኋል። ሰውን ፈጥሮ እኮ ብዙ ተባዙ ምድርን ሙሉልኝ ሲል ለሱ ዓላማ ነው። አያችሁ፣ እዚህ ጋር ለምን ምክንያቱ ምንድን ነው ብለን ብንል የእግዚአብሔር ሐሳብ የመሳካት ያለመሳካት ጉዳይ ነውና ቅድም ብያችኋለሁ። እግዚአብሔር ዓላማ አለው። የእግዚአብሔር ሐሳብ አለው። እግዚአብሔር የእሱ ሐሳብ እንዲሳካ እቅዱ ነው። ስለዚህ አንድም ይህንን የሚፈጸመው በቤተ ክርስቲያን ውስጥ ነው። የቤተ ክርስቲያን ስኬት የእግዚአብሔር ዓላማ ስኬት ነው። ቤተ ክርስቲያን ባይሳካስ የእግዚአብሔር ዓላማ ላይ የራሱ አሉታዊ ተጽዕኖ አለው ማለት ነው። ሰማችሁ? ስለዚህ ጥንቃቄ ይጠይቃል። በሌላ አነጋገር ቀለል አድርጌ ላሳያችሁ። ለምሳሌ ይኸውላችሁ የጋብቻ መሳካት የቤተሰብን መሳካት ያመጣል። የተሳካ ቤተሰብ ሲኖር ደግሞ የተሳኩ ፍሬዎች ከዛ ውስጥ ይወጣል። አያችሁ፣ የተሳካ ወይም የተባረኩ ፍሬዎች ከዛ ውስጥ ሲወጡ የተባረኩ ዲያቆናት፣ የተባረኩ ቀሳውስት፣ የተባረኩ የሀገር መሪዎች ይሆናሉ። አንዱም እኮ የወደቅነው አሁን ይሄ እኮ ነው። ገብቷችኋል? በቤተ ክርስቲያንም ይሁን በሀገር ደረጃ የወደቅነው፣ በዓለም ደረጃ የወደቅነው የተባረኩ መሪዎች ባለማግኘታችን ምክንያት ነው። ስለዚህ ለዚህ ነው የተባረከ ጋብቻ ካለ የተባረከ ቤተሰብ ይኖራል። የተባረከ ቤተሰብ ደግሞ ከውስጡ የተባረኩ ፍሬዎች ይወጣሉ። የተባረኩ ፍሬዎች ሲወጡ ለቤተሰብ የሚጠቅሙ፣ ለቤተ ክርስቲያን የሚጠቅሙ፣ ለሀገር የሚጠቅሙ፣ ለእግዚአብሔር ዓላማ ስኬት የሚጠቅሙ ይሆናሉ። በተቃራኒውም ደግሞ እንደዛው። አያችሁ፣ በተቃራኒውም እንደዛ ነው። ስለዚህ የጋብቻ ህይወት በጣም በጥንቃቄ የሚኖር ህይወት ነው። ለምን? ከተጋቢዎች በላይ ነው ጉዳዩ። ሰዎች እንደሚያወሩት አይደለም። ሰዎች ልክ አሁን አንድ ሰሞን አገባች አገባ ለማለት ያህል ብቻ nowadays እንደ ፋሽን ያደርጉና ከ3 ሳምንት በኋላ ከወር በኋላም ወደ divorce ይካሄዳል። ይሄ ልክ አይደለም። ስለዚህ ጋብቻ ከምናስበው በላይ ጥንቃቄ፣ ከምናስበው በላይ እንክብካቤ፣ ከምናስበው በላይ ስራ ይፈልጋል። ስራ ይፈልጋል። አንዴ ከተጋባን በኋላ አለቃለም። ስራ ይፈልጋል ወንድሜ፣ ስራ ይፈልጋል እህቴ፣ ስራ ይፈልጋል። ልክ እንደ ማንኛውም ስራ ልክ አንድ አትክልት ተክለን እንደምንኮተኩተው ጋብቻ፣ ትዳር ያን ይፈልጋል። መታረም መኮትኮት አለበት። ይሄ ትምህርት አንዱ መኮትኮቻ ዘዴው ነው። በነገራችን ላይ ሌላው የጋብቻ ህይወት የመስዋዕትነት ህይወት ነው። የመስዋዕትነት ህይወት ነው። ቅድም ብያችኋለሁ። Marriage is a covenant ማለት ቃል ኪዳን ነው። ይሄ ቃል ኪዳን ደግሞ ልክ በእግዚአብሔርና በህዝቡ መካከል፣ okay፣ ሰዓታችንም እየሄደ ነው እያለች ነው። እሺ፣ ጋብቻ ልክ ቃል ኪዳን ነው ብያችኋለሁ። ልክ በእግዚአብሔርና በህዝቡ መካከል ቃል ኪዳን እንዳለ፣ በእግዚአብሔርና በእስራኤል ወይም በህዝቡ መካከል እንዳለ፣ በክርስቶስና በቤተ ክርስቲያን መካከል ቃል ኪዳን እንዳለ፣ እንደዚሁ በባልና ሚስት መካከልም እንደዚሁ ቃል ኪዳን አለ። Covenant አለ፣ ቃል ኪዳን አለ፣ መሐላ አለ። እስከ መቼም የሚቆይ፣ ገብቷችኋል? እስከ መቼም የሚቆይ። ባለፈው ስንማር ከኔ ጋር የነበራችሁ ምን አልን? ክርስቶስ እንደ ባል፣ ቤተ ክርስቲያን እንደ ሚስት ትታያለች። እግዚአብሔር እንደ ባል፣ እስራኤል እንደ ሚስት ወይም ህዝብ እንደ ሚስት ይታያል መጽሐፍ ቅዱስ ውስጥ። ለምሳሌ ሙሽራውና ሙሽሪቱ ይላል። እግዚአብሔር እስራኤልን እስራኤል ሆይ አንቺ የልጅነት የቃል ኪዳን ሚስቴ ነሽ ይላል። ይሄ እንግዲህ ከዚህ ከትዳር ጋር የተቆራኘ ነገር አለ። ቃል ኪዳን ነው ብያችኋል። ስለዚህ ምን አልን? ክርስቶስ ቤተ ክርስቲያንን እንደወደዳት ባል ሚስቱን ይውደዳት። ክርስቶስ ለቤተ ክርስቲያን መስዋዕት እንደሆነ ባል ለሚስቱ እስከ መስዋዕት ድረስ ይድረስ። በተቃራኒው ቤተ ክርስቲያን ለክርስቶስ እንደምትገዛ፣ ቤተ ክርስቲያን ለክርስቶስ እንደምትታዘዝ ሚስት ለባል ትታዘዝ ትገዛ ይላል።
ይህን በሰፊው ነው የተማርነው፣ እዛ ውስጥ አልገባም። ገብቷችኋል? ስለዚህ አሁን እዚህ ጋር ያመጣሁላችሁ የጋብቻ የትዳር ጉዳይ መስዋዕትነት ያስከፍላል። ክርስቶስ ለቤተ ክርስቲያን መስዋዕት ሆኗል። ትንሣኤን እኮ ስናከብር ለዚህ ነው መስዋዕት ሆኖ የተነሳበት፣ ለእኛ ሲል ሞተ። ቤተ ክርስቲያንን ስለወደደ እስከ ሞት ድረስ ደረሰ። ባል ለሚስቱ እስከ ሞት ድረስ መድረስ አለበት፣ ሚስትም እንደዛው። ስለዚህ ምንድነው ነጥቤ እዚህ ጋር ብላችሁ ብትሉ የጋብቻ ህይወት የመስዋዕትነት ህይወት ነው። አያችሁ፣ ለዚህ ነው ጥንቃቄ ይጠይቃል፣ እንክብካቤ ይጠይቃል፣ ስራ ይጠይቃል፣ መኮትኮት ማረም ይጠይቃል፣ ቃል ኪዳኑን እንደገና ማደስ ይጠይቃል፣ መመልከት ይጠይቃል። አያችሁ፣ ጋብቻን በአጠቃላይ እንደ እግዚአብሔር ፈቃድ መምራት ያስፈልጋል። Is that challenging? Did I say it is easy? No. Who said it is easy? ማን ነው ቀላል ነው ያለው? ሰው ከራሱ ጋር መኖር የማይችልበት ዘመን ቀላል አይደለም፣ ግን ሐሳቡን መረዳት አስፈላጊ ነው። ስለዚህ የጋብቻ ጉዳይ ዛሬ የተማርነው ምንድነው? የጋብቻ ጉዳይ ከተጋቢ ሰዎች ጉዳይ በላይ ነው። ጉዳዩ የእግዚአብሔር ጭምር ነው። የእሱ የመሳካት ጉዳይ የእግዚአብሔር ዓላማ መሳካት ጋር ይቆራኛል። ባይሳካ የጋብቻ አለመሳካት ደግሞ የእግዚአብሔር ዓላማ ላይ የራሱ ተጽዕኖ አለበት ብለናል። አያችሁ፣ እዚህ ጋር አንድ ነገር ላንሳላችሁ። ምን ማለት ነው? አንዳንድ ጊዜ ሰዎች አይገባቸው፣ እንዴት ከእግዚአብሔር ሐሳብ ጋር ይገናኛል ወንድሜ? ለምሳሌ ምን ይሆናል መሰላችሁ? ትዳር የተሳካ ሲሆን ቅድም ምን አልኳችሁ? የተሳካ ሲሆን የተሳካ ቤተሰብ፣ የተባረከ ቤተሰብ ይኖር። ከዛ ውስጥ የተባረኩ ልጆች፣ የተባረኩ አገልጋዮች፣ የተባረኩ መሪዎች ይወጣሉ አልኩ። ትዳርስ የተሳካ ባይሆን፣ ትዳር የተሳካ ባይሆን ባልና ሚስቶቹ ብቻ አይደሉም ችግር ውስጥ የሚወድቁት፣ ልጆቻቸው ችግር ውስጥ ይወድቃሉ። ችግር ውስጥ መውደቅ ብቻ አይደለም፣ የትዳር ስብራት ልጆችንም ለሌላ ችግር ይከታቸዋል። ልጆችም የመጀመሪያው ደረጃ ልጆች ያለ አባትና ያለ እናት እንዲያድጉ ይሆናሉ፣ ያውም ከታደሉ፣ አለበለዚያ homeless ይሆናሉ። Homeless ሲሆኑስ እኔ ቀለል አድርጌ ነው እንዲገባችሁ፣ ዘራፊ ገዳይ ይሆናሉ። ዓለም ላይ የምናየው ዝርፊያ፣ ግድያ፣ gangster ምንድን ነው ምክንያቱ? ወገኖቼ የጋብቻ እኮ መውደቅ ነው። ስለዚህ የጋብቻ መሳካት አለመሳካት ጉዳይ እግዚአብሔርን ያሳስበዋል። ለምን? የጋብቻ መሳካት ጉዳይ የቤተሰብ መሳካትን ጉዳይ ያመጣል። የቤተሰብን መሳካት ጉዳይ ደግሞ የህብረተሰብን ያመጣል። ለምሳሌ አንድ ምሳሌ ላስረዳችሁ። እንደ ህብረተሰብ የወደቀ ሀገር አለ። ለምሳሌ የእኛም ሀገር አንዱ ቢሆንም ተውት፣ እዛ ውስጥ አልገባም። ምክንያቱም ከእናንተ ጋር ደግሞ ምን አጣላኝ እኔ ጌታ። በምሳሌ ልስጣችሁ። ለምሳሌ ሃይቲ ማነች ጀማይካ የምትባል ሀገር አሁን ትልቅ ህብረተሰቡ ትልቅ chaos ውስጥ ነው ያለው። ሀገሪቱ በ gangster የምትመራበት ከመስመር የወጣ ግድያ፣ ዝርፊያው መንገድ ላይ ምን ማለት መሰላችሁ ለማስረዳትም ይከብዳል። ጊዜ ካገኛችሁ እስቲ ስለ ኪንግስተን ታውን documentary ፈልጋችሁ እዩ። ዋና ከተማው ከመስመር ውጭ ወጥቶ መንገድ ላይ ሰዎች እንደፈለገ drug የሚያጨሱበት፣ እንደፈለገ መጠጥ እንደ ውሃ የሚጠጣበት፣ እንደፈለገ ሰው የፈለገውን የሚያደርግበት፣ ሰው የፈለገውን ጠቅላላ የሚያደርግበት ከመስመር የወጣ ልጆች ሊያድጉ የማይችሉበት ሁኔታ ላይ የተደረሰበት ሁኔታ ነው። እንደ ምሳሌ ነው የምሰጣችሁ። ይሄ ምን ማለት ነው? በእያንዳንዱ ሱቅ፣ በእያንዳንዱ የስራ ቦታ ላይ ሰው አልኮሆል እየጠጣ ነው፣ drug እያጨሰ ነው፣ gangster ይገላል። እዚችና እዚች ጋር እንዴት አድርጌ ልንገራችሁ? በቃል መንገር ያስቸግራል። እንደ ህብረተሰብ ትልቅ chaos ውስጥ የደረሱበት ሁኔታ አለ። ምንድነው ነጥቤ? ጋብቻ የተሳካ ሲሆን የተባረኩ ልጆች ይወጣሉ። የተሳካ ቤተሰብ ይኖራል። የተሳካ ቤተሰብ ሲኖር የተሳካ ህብረተሰብ፣ የተሳካ ሀገር፣ የተሳካ የእግዚአብሔር ህዝብ። አሁን ቅድም ያልኳችሁ ይሄ በመንገድ ላይ drug ኡን የሚያጨሰው፣ gangster የሆነው፣ rape የሚያደርገው፣ ሰው የሚገድለው፣ የሚዘርፈው መጨረሻው ምንድን ነው? እንደ ሀገርም እኮ የእግዚአብሔር መንግስት የሚገባ ነው። አያችሁ፣ እግዚአብሔር ያሳስበዋል ስላችሁ ይሄ ነው። ስለዚህ ጋብቻ ሲባረክ ቤተሰብ ይባረካል። ቤተሰብ ሲባረክ ህብረተሰብ ይባረካል። ህብረተሰብ ሲባረክ ሀገሪት አህጉር ይባረካል። የእግዚአብሔር ሐሳብ ከግቡ ይደርሳል። ባይሆን ደግሞ ምን ይሆናል? የጋብቻ መቃወስ ቤተሰብን ያቃውሳል።
ቤተሰብ ማቃወስ እኮ ይኸውላችሁ ልጆቹን እዛ እኮ ያሉትን ባልና ሚስት ልጆቹን ብቻ ነው። ልጆቹስ ወደፊት ትዳራቸው ላይ የነሱ ትዳራቸው ላይ ትልቅ ተጽዕኖ አለው። ምክንያቱም action speak louder than words ይላሉ። አያችሁ፣ ያዩትን ነው ልጆችም የሚሆኑት። ስለዚህ የቤተሰብ ህይወት ይቃወሳል፣ የልጆች ህይወት ይቃወሳል፣ የልጆች ወደፊት ህይወት ይቃወሳል። ይሄ እንግዲህ ምን ያመጣል? ቤተሰብ ካልተባረከ ደግሞ ጠብ፣ ብጥብጥ፣ violence፣ ዘረፋ፣ gang የመሳሰሉ በምድር ላይ የምታዩት ነገር ይሆናል ማለት ነው። ለዚህ ነው ከአንድ ቦታ ወደ አንድ ቦታ መሄድ። አሁን እኛ ሀገር common አይደለ ሰውን ማገት? What happened? ከየት መጣ? ዝም ብሎ እኮ አይደለም። እኛ አሁን anyway ኢትዮጵያን ጉዳይ ብዙም እዛ ውስጥ አልገባም። Anyway ባጭሩ ቤተሰብ ካልተባረከ ህብረተሰብ ቀውስ ውስጥ ይገባል። ህብረተሰብ ካልተባረከ ደግሞ ሀገር ቀውስ ውስጥ ይገባል። ሀገር ካልተባረከ ደግሞ እነዚህ። ስለዚህ በአጠቃላይ ትምህርቴን እዚህ ጋር ልጠቅልለው። ስለዚህ የጋብቻ ጉዳይ ዛሬ የተማርነው ምን መሰላችሁ? የጋብቻ ጉዳይ ከሁለቱ ተጋቢ ሰዎች ጉዳይ በላይ ነው። ጉዳዩ የእግዚአብሔር ጉዳይ አለበት። ስለዚህ ጥንቃቄ ይጠይቃል። አያችሁ፣ እግዚአብሔር ለራሱ ሀሳብ የሰራው ነው የጋብቻ ተቋም። እግዚአብሔር ለእሱ ዓላማ የሰራው ነው። ይህንን መረዳት ያስፈልጋል። እና በአጠቃላይ ዛሬ የተማርነው የጋብቻው የትዳር ጉዳይ የተጋቢ ሰዎች ጉዳይ ብቻ እንዳልሆነ፣ ይልቁንም የእግዚአብሔር ጉዳይ እንደሆነ፣ እግዚአብሔር ለሰው ልጆች ያለውን ታላቁን ዓላማ በጋብቻ ተቋም ውስጥ እሰራዋለሁ፣ ይህንን ዓላማዬን ከግቡ ማደርሰው በጋብቻ ውስጥ ነው አለ። እኛ ጋብቻውን እዚህ ካፈር ችግር ከከተት ነው የእግዚአብሔር ሀሳብ ደግሞ እንግዲህ ራሱ impact አለው ማለት ነው። በነገራችን ላይ የእግዚአብሔር ዓላማ at the end of the day ከግቡ መድረሱ አይቀርም። ለእኛ ግን ወዮታ አለብን። ይኸውላችሁ የእግዚአብሔርን ሀሳብ የሚያስቆም የለም። እግዚአብሔር ሰውን ለራሱ ሀሳብ ፈጠረው። ስለዚህ እግዚአብሔር የእሱን ዓላማ ከግቡ ያደርሰዋል no matter what። Problem ኡ ግን ለእኛ ግን ወዮልን። አያችሁ፣ ጥንቃቄ ማድረግ የሚያስፈልገው ለዚህ ነው። ስለዚህ የጋብቻ አለመሳካት yes የእግዚአብሔር ሀሳብ ላይ የራሱ ተጽዕኖ አለው ብለናል። ነገር ግን የእግዚአብሔርን ሀሳብ ማስቆም ግን አይቻልም። ሰይጣን እኮ ይህንን እየሰራ ነው። ትዳር እንዳይሳካ በየቦታው ጠብ ያደርጋል ሰይጣን። ትዳር እንዳይሳካ፣ ቤተሰብ እንዳይሳካ፣ ቤተ ክርስቲያን ውስጥ ስኬር ሰይጣን ይሰራል። በነገራችን ላይ ሰይጣን ማወቅ ያለበት እኛ እንጎዳ ይሆናል እንጂ፣ እኛ ሰዎች ሰይጣንን ተከትለን ከሄድን እኛ እንጎዳ ይሆናል እንጂ የእግዚአብሔር ሀሳብ ግን ከግቡ ይደርሳል። እግዚአብሔርን የሚያስቆመው አንዳች ነገር የለም። ይችን ያዙ። ስለዚህ ግን እግዚአብሔር ለራሱ እቅድ ስላሰበው የጋብቻ መሳካት ወይም አለመሳካት ጉዳይ እግዚአብሔርን ያሳስበዋል። ስለዚህ የጋብቻ ጉዳይ የባልና የሚስት ጉዳይ ብቻ ሳይሆን የእግዚአብሔርም ጉዳይ ነው። በተቃራኒው እንዳልኳችሁ የጋብቻ ጉዳይ አለመሳካት ደግሞ ቅድም ለምሳሌ አንድ ሀገር ጠርቼ ምሳሌ ሰጥቻችኋለሁ። እንዴት ሀገር ውስጥ ከተማው ጠቅላላ እኮ ነው የማወራው፣ እኔ በደንብ ያየሁትን እኮ ነው documentary። እና ጠቅላላ ጠቅላላ ሰው ከተማ ውስጥ የሚጋደልበት፣ የሚዘርፍበት፣ እንዲህ በቃል ከምለው በኋላ በእያንዳንዱ መንገድ ላይ ሰዎች drug የሚያጨሱበት፣ ሴቶች rape የሚደረጉበት፣ በእያንዳንዱ corner ላይ መጠጥ እንደ ውሃ የሚጠጣበት፣ ሰው የፈለገውን የሚያደርግበት። ይህ እንግዲህ ለእግዚአብሔር መንግስት ምን እንደሚሆን እንግዲህ እናንተ አስቡ። ምን እናድርግ? ጨረስኩ፣ እዚህ ጋር አቆማለሁ። ምን እናድርግ? አንደኛ እግዚአብሔር ዛሬ እኔና እናንተ ምን ይልናል? ልጆቼ ሆይ የጋብቻን ዓላማ ተረዱ። ጋብቻ የእናንተ ሀሳብ አይደለም፣ የኔ ነው። እናንተ ራሳችሁ የራሳችሁ አይደላችሁም፣ የኔ ናችሁ። እኔ የፈጠርኳችሁት ለራሴ ክብር ነው፣ ለራሴ ጉዳይ ነው። በእርግጥ የእናንተ ጥቅም እዛ ውስጥ አለ። የኔ ጉዳይ ሲፈጸም እናንተ ትጠቀማላችሁ። ጋብቻም እንደዚህ፣ ጋብቻን የፈጠርኩት ለእኔ ሀሳብ ነው፣ ለእኔ ዓላማ ነው። ስለዚህ የባልና የሚስት ጉዳይ ብቻ አይደለም፣ የኔ ዓላማ ጉዳይ አለበት። የኔ ሰውን የማዳን ጉዳይ፣ ክርስቶስ ዓለሙን የመጠቅለል ጉዳይ አለበት። ስለዚህ የጋብቻን ዓላማ ተረዱ፣ ጥንቃቄ አድርጉ ይለናል። የጋብቻን ዓላማ እንረዳ፣ የእግዚአብሔርን ዓላማ እንረዳ። እንግዲህ የትዳር ጉዳይ ከተጋቢዎች በላይ መሆኑን እንረዳ። ሌላው አንድ ያነሳነው ነገር፣ አንድ ሚስጥር ብለን ያነሳነው የትዳር ስኬት ሚስጥሩ ወንድሞቼ፣ እኔም ራሴ እንኳን እግዚአብሔር ይክበር ይመስገን ለረጅም ጊዜ በትዳር ውስጥ ኖሬያለሁ። አሁን እንደ ቁጥሩ መንገር የማያስፈልግም። ረጅም፣ ባጭሩ ረጅም፣ ቢያንስ በትንሹ እንድትገምቱ፣ እንደው በትንሹ እንኳን የልጄ እድሜ እንኳን Almost 22 ዓመቷ ነው። ያውም ረጅም ጊዜ ተቆይታ የተወለደች ልጅ። እና ምንድነው ነጥብ? አራት ልጆች አሉኝ፣ እግዚአብሔር ይመስገን። ምንድነው ሚስጥሩ ብላችሁ ብትሉ የትዳር ሚስጥሩ ወንድሞች ምንም ይዛችሁ ባትሄዱ ያዙ፣ እግዚአብሔር ነው። እግዚአብሔርን አስቀድሞ መያዝ። በህይወት ውስጥ እግዚአብሔርን የያዘ ሰው ቤቱ፣ ትዳሩ፣ ልጆቹ የተባረኩ ይሆናሉ። ስለዚህ ሚስጥሩ ምንድነው ብለናል? እግዚአብሔር ነው። እግዚአብሔር በህይወታችን አንደኛ ካደረግን ለጋብቻችንም ስኬት አለው ብለናል። እና ትዳራችን የተሳካ እኛ ሌላው ምን ማድረግ አለብን? ትዳራችን የተሳካ ለማድረግ ትዳር ምን ይጠይቃል? ስራ ይጠይቃል፣ እንክብካቤ ይጠይቃል፣ ጊዜ ይጠይቃል። ልክ አትክልት ተክላችሁ ብትለቁት እኮ ምን ይሆናል? አረም ይበላዋል። እንደዛው እኮ ነው። ያለቀ ስራ አይደለም ጋብቻ። አንዳንድ ሰው ከተጋባ በኋላ በቃ አለቀ። No, no, that's not። እሱ እኮ መጀመሪያው ነው። ከዚህ በኋላ ምን ሰራ? መኮትኮት። ልክ አንድ plant ተክለን እንደምንኮተኩተው። በነገራችን ላይ ሰው እኮ እግዚአብሔር አሁን የሰው ነፍስ ጉዳይ ያሳስበዋል። ሰው ግን ጉዳዩ አይደለም። ለምሳሌ አንድ ተክል ስትተክሉ እኮ ያስጨንቃቸዋል። እኔ አሁን አንዲት አበባ ተክዬ everyday ጠዋት ሄጄ አያታለሁ። እንዴት አደረች ያቺ አበባ እንደዛ የተከልኳት ያሳስባቸዋል እኮ፣ ገብቷቸዋል። ስለዚህ ይሄ አበባ ነው፣ ነገ ታይቶ የሚጠፋ ቅጠል ነው። ግን ይሄ የእግዚአብሔር አበባ የሆነ ሰው ደግሞ ጋብቻችን ትዳራችንን ልንንከባከብ በምንችለው መጠን ፈተና አለ፣ አዎ አለ። መቼ ቀላል ነው አልኩ። የምንኖረው እኮ ጊንጥ የሆነ ዓለም ውስጥ እኮ ነው። በጣም ጊንጥ የሆነ ዓለም እኮ ነው ወገን ያለንበት፣ ውጊያ ቀጠና ውስጥ እኮ ነው። ስለዚህ ትዳራችንን ስራ ይፈልጋል፣ እንክብካቤ ይፈልጋል፣ መኮትኮት ይፈልጋል እንደ አትክልት። እና ጋብቻ ቃል ኪዳናችንን እንደገና ማየት ማደስ ይጠይቃል። ሄዶ ማየት ምንድን ነው በእግዚአብሔር ፊት ቃል የገባሁት የዛለታ በእግዚአብሔር ፊት ቤተ ክርስቲያን ቆሜ እኔ ገብረ እግዚአብሔር ወለተ ሚካኤልን ዛሬ በእግዚአብሔር ፊት በቤተ ክርስቲያን ፊት ወድጄ ፈቅጄ ተቀብያታለሁ። ሰነፈች፣ መከነች፣ ታመመች ምን ብዬ አልተዋትም፣ እስከ ሞት ድረስ ከእርሷ ጋር ሆናለሁ ያለውን ቃል ኪዳን ማሰብ ማሰላሰል ለሱ ስኬት መስራት ያስፈልጋል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የመጨረሻ በአንድ ሰኮንድ አንድ መልእክት ልንገራችሁ። ዛሬም አልመሸም፣ እግዚአብሔር ደስ ይላል። ዛሬም አልመሸም ወገኖች፣ ራሳችንን ለመመርመር እንደ እግዚአብሔር ሐሳብ ለመኖር ዛሬም አልመሸም። እግዚአብሔር ስለ ትላንቱ አይጠይቀንም፣ ዛሬን ነው እግዚአብሔር የሚያየው። ስለዚህ ከዛሬ ጀምሮ እግዚአብሔር የሰጠንን ትዳራችንን ጋብቻችንን ወገኖቼ እንመርምር፣ እናስተካክለው። እግዚአብሔርም ይረዳናል። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይሁንላችሁ። ትምህርቱን ከወደዳችሁ ለሌሎች ብታካፍሉ፣ ለአንድ ወንድ፣ ለአንድ እህት፣ ለአንድ ወንድም ብታካፍሉት እግዚአብሔር እናንተንም ይባርካል። መልካም ነው። እነሱም ይጠቀማሉ፣ እግዚአብሔር ደስ ይለዋል። እናንተም ያንን በማድረጋችሁ ልክ እኔ አሁን ለእናንተ እንዳካፈልኩት እግዚአብሔር እናንተንም ይባርካል። ይቺን መልእክት እግረ መንገዴን ውሰዷት። ሰላም እግዚአብሔር ይብዛላችሁ። ደህና ሁኑ። አሜን።